ጸሐፊው በዚህ በመደመር መንግስት እንዴት ኋላ ቀረን፣ ከዓለም የቱ ጋር ተላለፍን ብለው ጠይቀው የእሳቤ ማዕቀፍና ፍልስፍናውን ከመደመር በመቅዳት ምን አይነት መንግስት ነው እንደ ሀገር እምቅ አቅማችንን፣ የጥንት ስልጣኔ ባለቤትነታችንን፣ በሌላ በኩል ደግሞ ድክመታችንንና ስህተታችንን ገርቶ ሀገራችንን ወደሚገባት ከፍታ፣ ህዝባችንን ወደ ሁለንተናዊ ብልጽግና ልናደርስ የምንችለው ሚለውን በዝርዝር በበሰለ ግን በቀላል ቋንቋ ሰትረው አቅርበውልን። ጸሐፊው በቁጭት የአባይን ልጅ ለምን ውሃ ጠማው፣ በብዙ መልኩ ጸጋ እያለን የቱጋ እንደ ሳትን በስፋት ተንትኗል። በዚሁ መጽሐፍ ከርዕዮት ጋር ያለንን ቀኖናዊ ግንኙነት አንስተዋል። ትክክለኛው ጥያቄ የነዚህ ርዕዮት አቀንቃኞች እንዴት ሰለጠኑ ሳይሆን እኛ እንዴት ኋላ ቀረን መሆን አለበት ብለውም አንስተዋል። መደመር መንግስት ሚና አዳዲስ የገበያ እድሎችን በሚፈጥር የፈጠራ ብቃት ላይ የተመሰረተ ነው። እንደ ኮሚኒስት መንግስት ሁሉንም ምርትና የምርት ሂደት አይቆጣጠርም። እንደ ካፒታሊስት መንግስትም የገበያ ጉድለት በማስተካከል ላይ ብቻ አይወሰንም። እንደ ልማታዊ መንግስትም መሰረታዊ መሰረተ ልማቶች ማቅረብ የማበረታቻ ስርዓት መፍጠር እና መስጠት ላይ ብቻ አይጠመድም። ይልቁንም የመደመር መንግስት የሀገርን ሙሉ አቅም መንግስትን፣ መንግስታዊ ያልሆኑትን፣ የግል ዘርፉን፣ ማህበረሰቡን በጋራ ህልም በማስተባበር ለአንድ ዓላማ እንዲተጉ ያደርጋል። በተመረጡና የረጅም ጊዜ ግብ ላላቸው ዘርፎች ላይ የገበያ ጉድለትን በመሙላትና ማበረታቻ በመስጠት ላይ ብቻ ሳይሆን አቅርቦትን በማነቃቃትና በማሻሻል ቀጥታ ሚና ይጫወታል፣ ገበያም ይፈጥራል ብለው አስቀምጠዋል።